ሰላም ሰላም፣ ውድና የተከበራችሁ የእሙዬ ቡታጅራ ቤተሰቦች እንኳን በሰላም መጣችሁልኝ። ዛሬ ቅዱስ ገብርኤል የወርሃዊ ክብረ በዓል ነው። እንኳን ለቅዱስ ገብርኤል ክብረ በዓል በሰላም አደረሰን አደረሳችሁ። ይህ ቀን ብዙ ሰው የናፈቀው ሰው አለ እና ዛሬ ለዚህ ቀን አድርሶናል ማለት ነው። ክብር ለሱ ይሁን ማለት ነው። ቀጣይ ዓመት እንዲሁም በስደት ሳንሆን በአገራችን እንድናከብር ይህን ጊዜ ሀገራችን ላይ እንደምናሳልፍ በተስፋ እንጠብቃለን ማለት ነው። ዛሬ ደግሞ ይዤላችሁ ወይ ደግሞ የመጣሁኝ በቪዲዮ ማለት ነው እህታችን ያው የማያውቃት የለም ማለት ነው። እህታችን የተንቢ በጣም ደስ ብሎኛል ማለት ነው። በጣም ደስታሽን ደስታችን ነው። አንድ ሰው አላማ ካለው ወይ ደግሞ እቅድ ካለው በምንኛውም ነገር አይወድቅም ማለት ነው። ምንኛውም ነገር በእቅዱ ወደኋላ አይልም ማለት ነው። ይህ ማለት እኛ ጠንካራ ከሆንን መቼም ቢሆን እናልፈዋለን ማለት ነው። እሷ ግን በጣም ጎበዝና ጎበዝ ታታሪ ጠንካራ ልጅ ናት። ማርያምን ነው የምላችሁ። ምክንያቱም ከዚህ በፊት ብዙ ህይወት አሳልፋለች፣ ብዙ ነገርም አሳልፋለች። ምክንያቱም ለሀገርሽ ልጅ እንደ ይህ ደግሞ እንዲህ ልሰርክ እንደ ማለት ነው ትንሽ እንዲህ ማድረግ ስለማልወድ ይጨንቀኛል ማለት ነው። እና የተንቢ ዛሬ ይዛህ ለመጣችው ወይ ደግሞ ላሳየች ነገር በጣም መልካም ነው፣ ደስ ብሎኛል ማለት ነው። ከዚህም በፊት አሁንም ይሁን ክልል ይሰጠን፣ ክልል ጉራጌ ክልል ይሁን የምንለው ለዚህ ነው። እኛ ክልል ካለን ማለት ነው በስነ ስርዓት ለመስራት ብዙ ነገር ልማት ለማልማት አላ ለዛን ነው ለዚህም ነው። ስለዚህ ክልል ስለሌለን ነው፣ ክልል ስላልተሰጠን ነው ያን ያህል ሀገራችንን ያላሳደግ ነው ማለት ነው እንጂ አሁን ለምሳሌ ብዙ እኛ አዎ ፕላስተር አይደለንም። አሁንም ቢሆን ፕላስተር አይደለንም፣ ፕላስተር አይደለንም። ጉራጌ ክልል ነው እንጂ አገር ስጡን አላልንም፣ በነገራችን ላይ ማለት ነው። አገርም ቢሰጠን አያንሰንም። ምክንያቱም እኛ አሁን ለምሳሌ ክልል ቢሰጠን እኛ ክልል ተሰጠን ማለት በየቦታው ያለን ፎቃችን ወይ ቤት ምናምን እናጉዛለን ማለት አይደለም። ክልል ማለት እንደናንተ ቀበሌ እንዲህ የሚሰጣል እንደዛ ነው፣ ሌላ ነገር አይደለም። ከጎን ላላችሁን ደግሞ ከልብ እናመሰግናለን። የተንቢ ደግሞ ዛሬ ይዛልን ይኸው እንደመጣች አይታችሁታል። አሳዳጊ ነው አቦይ መችሽ እንዲህ ነው በቃ ጀግና። እኔ ከስደት ብዙ ነገር ሀገራችን ሄደን ምንድን ነው የምንሰራው? ምንስ ያዋጣል? ምን እንሰራለን? ይሄ ብዙ ሰዎችን ይሄኔ ማለት ነው የራቃችኋት ሊኖር ይችላል። ይሄ ወንድ ስራ ነው ምናምን። ስራ አይናቅም። ስራ ክቡር ነው፣ ክቡር አለው የሰው ልጅ። ስለ አሁን አረብ ሀገር ለምሳሌ የአረብ ሀገር ሁሌ ምንድን ነው የቲክቶክ ላይ ሚዲያ ላይ ወጥታችሁ እንደምሰው ምንድን አና ማባ በቀዳማ እያለች አይደል እንዴ? ሰራተኛ አልወድም እያለች ነው እኮ። እኛ ግን አገራችን ላይ ብዙ ነገር ሰርተን መለወጥ እንችላለን። አይታችኋላ። ለሙ ማርያም በጣም ጎበዝና ጎበዝ ነው። አሁንም ፈጣሪ አምላክ ከአንቺ ጋር ይሁን። ባንቺ ብዙ ነገር መማር እንችላለን፣ እንፈልጋለን። ለምሳሌ ይኸው በያሽው መሬት ቲማቲም አልምተሽ አፍርተሽ 200,000 ብር አትርፈሻል። ጎበዝ አቦ ይመችሽ። ማርያምን ደስታዬ በጣም ነው ደስ ያለኝ ማለት ነው። ሴት ልጅ እንደዚህ ስትፍጨራጨር፣ እስኪ ወንዶች ተነሱ ንቁ። እስኪ ወንዶች፣ ወንድ ማን ነው የሚሰራ? አሁን እንደዚህ ብሎ የሚሰራል? እዛ አሁን ያለበት ሱስ ያለበት ሱስህን ስታቅማ ትኖራለህ፣ ወይ ደግሞ ከሴት ብር ለቀማ ትሮጣለህ። ከአንድ ከዚህ እያወራህ የኔ ልክ ለአንድ ሳምንት ወይ ለአንድ 15 ቀን የኔ ፍቅር የሆነ voice አለ እኮ እንደው ዩቲዩብ ላይ እንትን ላይ share አድርጌዋለሁ ፌስቡክ ላይ ለአንድ እንትን ምንድነው ያላችሁት? ለአንድ 15 ቀን ቢፈጅብህ ነው። ከዛ በኋላ ከሶስት ወረኛው ብር ላኪ ማለት ጀምራል። እኛ የአረብ ሀገር ልጅ የአረብ ሀገር ያለ ነው ሁላችን የዋህ ነን። አዎ እንልካለን። ምክንያቱም ብዙ ችግር አይተን ስለወጣን አገራችን ደክመት ስናይ አዎ እንልካለን። እዚህን ደግሞ የሰው ፊት ስናይ በዛን በዛን አዎ ሰው እንዲጎዳ አንፈልግም። እናንተ ታፈቅሩናላችሁ ብለን ሳይሆን ብር የምንልከው ትለወጣላችሁ በሚል ነው። እናንተ ግን ብር ፍቅር ምናምን እያላችሁ okay፣ ለአንድ ሳምንት ፍቅር ብር አይሆንም። በነገራችን ላይ አዎ የሰው ልጅ ለጊዜው በብር ሊያታልል ይችላል። እና ሌላ ነገር ሳይሆን የምናገረው ዛሬ ደስታ ነው። የተንቢን አስደስታኝ ነው ማለት ነው። ለሙዬ አሁንም ከጎንሽ ነኝ፣ አሁንም ማለት ነው። አይደለም አሁን ስደት መጥቼ ኢትዮጵያ መጥቼ ከአንቺ ጋር መርበትበት መስራት ነው የምችለው። እንደው አገር ለምሳሌ በነገራችን ላይ በዚህ ሁኔታ የኔ father ጠንካራ ነው። ማርያምን ነው የምላችሁ። አሁን እሷ እንዳርመ ልክ በነገራችን ላይ ደጃችን ላይ ውሃ አለ፣ ቧንቧ ነው። በምናለማ ጊዜ ያው የክፍለ ሀገር ሰዎች ምንድን ነው ብዙ ጥቃት ይደርስብናል። እሱ ያኔ እንደዚህም ብዙ ነገር ካሮት ክረምት ላይ ለምሳሌ በአንዱን እንትን ብዙ ነገር ያለማል ማለት ነው። በአንዱ ጎን እንዲህ በአንዱ ካሬ ወደ 100 ካሬ ነው። በአንደኛው 100 ካሬ ካሮት፣ በአንደኛው 100 ካሬ ያህል ምንድን ነው እንትን ይሄ ቀይ ስር ነው የሚባለው። ቀይ ስር ፍሬ ነው የሚያመጡት። እንዲህ ጣሳ ነገር አየለች ኩባያ ነገር በሱ ነው ፍሬ ብዝር አለ አይደል? በአረብኛ ብዝር ነው፣ በኢትዮጵያ ፍሬ ነው። እና እሱን ነገር ይመጣልናል። ልክ እሱን ነው የሚዘሩት ማለት ነው። እሱን ነገር ሲዘሩት በጣም ምርት አለው፣ ጥቅም አለው። በነገራችን ላይ አረማ የሚባል ነገር አለ፣ ቆሻሻውን ማለት ነው። አረማም ጠብቀሽ ማረም፣ ጠብቀህ ማረም። የኔ father ሁሌም ሳየዋለ እና እኛ ቤት መሬታችን በአንዱ መሬት ልዩነት አላቸው። ለማማ መሬት አለ፣ ደረቃማ አለ፣ አሸዋማና ጠጠራማ የሚባል ነገር አለ። አሁን ይሄ ለማማ በጣም የሆነ እንትን ያለው መሬት ለማማው መሬቱ አፈሩ ልስላሴ የሆነች ማለት ነው። ስትዘሪው ምርታማ ሊሆን ይችላል። ደረቁ ግን በጣም አስቸጋሪ ለበሬ ማለት ነው። ሀዲስ ሲታሰር ገበሬ ለገበሬ ሲያርሰው በጣም ያስቸግረዋል። ምርትም አይኖረውም እና እንደዛ ነው። ያኛው ደግሞ አሪፉ በጣም ምርት አለው። እግዚአብሔር ይመስገን። አሁን ለእኛ ቤት ሁለት አይነቱ በአንዱ ቦታ በታችኛው ያለው በጣም ለማማ ነው። በሱ ጎን ያለው ደግሞ 100 ካሬ ያህል በጣም ደረቅ ነው። ያኛው ወደ ሙሽ መቶ ወደ 200 ካሬ ያህል በዛኛው ጎን ያለው ወደ 300 ይጠጋል። በጣም ደረቅ ነው። ከዛ እንሰት ነው ያለበት። በታችኛው በኩል ያለው ደግሞ ለማማ ነው። በጣም አሪፍ ነው። እህል ሲዘራ በጣም አሪፍ ነው። ከሱ ጎን ድጋሚ አሁንም በእንትኑ ዳር በኩል አለ ከመቶ ወደ 200 ምናምን ያህል ካሬ አለ። እሱን ደግሞ ሁሌም በጣም ለማማ ነው። በሱን ደግሞ ምንድነው ካሮት ይዘራበታል። በጣም ካሮቶቹ እንዲህ ደቃቅ አይደለም። ማርያምን በዚህ በእጃችሁን አትችሉም ጭብጡ ማለት ነው። በጣም ወፍራም ነው እና ወፍሮ ወፍሮ ማሪ መንኩት የጥርስ የሆነ አለ እንትን ይላል ማለት ነው። ስለዚህ ምን እንደማለት ይገባቻል። ለሙ የተንቢ በጣም ጀግና ናት። በጣም ጎበዝ ናት። በነገራችን ላይ ጉራጌ እንደ ጉራጌ ስለሆንሽ ነው ወይ እንዳትሉ፣ ዘረኝነት ጥንብ ነው። ዘረኝነት ጥንብ ነው። ዛሬ ሳይሆን ማየት አለብን ነገ ትተነው ለምንሄድ ዓለም ማፊ ፋይዳ ነገ ትተነው ነው የምንሄደው። ግን በሷ ብዙ ነገር መማር እፈልጋለሁ። ብዙ ነገር መያዝ እችላለሁ። ብዙ ነገር ይዣለሁ። አሁንም ብዙ ነገርም ተምሬያለሁ። ግን እግዚአብሔር አምላክ የተመሰገነ ይሁን። በቃ አንድ ሰው ጠንካራ ካላችሁ ማለት ነው ከምር ነው ጠንካራ ትሆናላችሁ። በአንዱን አንዱ ይሻላል ከአንዱ አንዱ። ሁሉም ሰው መጠጋት ሳይሆን ያለባችሁ አንድ ሰው ምን አይነት ከሆነ ባህሪ አይታችሁ የማይሆን ሰው already ካላስተታችሁትን መሄድ፣ የሚሆናችሁን ሰውን ግን ጠጋ ብላችሁ እንዲሆናችሁ ማስተካከል። ሁሌም የአረብ ሀገር ሰራተኛ እንደሆነ አንቀርም። ሁሌም የአረብ ሀገር ገረድ እንደሆን አንቀርም። ስለዚህ የሚያስፈልገን ምንድን ነው? ብርና ብር እስከሆነ አገራችን ላይ ገብተን 200,000 ብር ካለ 300,000 ብር ካለ እስከ ይበቃናል። እንደዚህ ለምሳሌ ኮንትራት ከያዝን የግብርና ስራ ለምሳሌ ምንድን ነው የሚፈጀው? ግን አዲስ አበባ ላይ አይቻልም። እኔ አሁን እኔ ቤት ለስራ ፈለግኩት ብል የለም። ለምሳሌ እኔ እንጃ ለእኔ አይሆንም አዲስ አበባ። ክፍለ ሀገር ግን እንደዚህ father ቤት አሁን ቡታጀራ ላይ በደንብ መስራት እችላለሁ። ግን እቅድ አለኝ፣ እንደ ሄድኩ እቅድ አለኝ ለመስራት ማለት ነው።
ለምሳሌ ያንን ቧንቧ ይሄኛው የሚንቀሳቀስ እንደ የሚባለው ቧንቧ ነው ያለው። እሱ አስነቅዬ ይሄ እንትን አለ ወራጅ ውሃ በነገራችን ላይ በጣም የምትን የሚለው ወራጅ ውሃ ያስፈልጋል በጋ ላይ ማለት ነው። መስኖ የሚባል አለ። እሱ ውሃ ካላችሁ በጣም አሪፍ ነው። በጣም ማለት ነው ይመቻችኋል። ከኛ ጎኖች ያሉት አሁን ትንሽ አያቴ በኩል ያሉትን በጋ ክረምት በጋ ክረምት ማለት ነው ለም ነው የሚያረሙ። እግዚአብሔርን ነው የምላችሁ። በጋ ይሁን ክረምት ይሁን በቃ ማልማት ነው። መስኖ አለ በሱ ነው በቃ ቃሪያ ልበላችሁ፣ ቲማቲም ልበላችሁ፣ በቆሎ ልበላችሁ ይዘራል። ልክ ክረምቱ ሲመጣ ደግሞ ይነሳና ይሸጣሉ። ድጋሚ ክረምት ሲመጣ ሌላ በአንዱ አመት ሁለቴ ትጠቀማላችሁ። መጠቀም የሚችል ሰው ነው። እቅድ አለኝ እኔ አሁንም ሳይሆን ድሮም እቅድ አለኝ። ግን ከመጀመሪያ ኢትዮጵያ እያለሁ እሱን አቅም አልነበረኝም፣ ብር አልነበረኝም፣ አቅም አንሶኛል። በራሴ ግን እግዚአብሔር አምላክ የተመሰገነ ይሁን ብዙ ነገር ማለት ሰርቻለሁ። ሱቅ አልቀረኝም። በዚህ እድሜ ከትንሽነቴ ነው የጀመርኩት። ጉራጌ ማለት እኛ ጉራጌዎች ማለት ነው ጉራ አይደለም፣ ጉራ እንዳይመስላችሁ ከምሬ ነው የምላችሁ። መብርሃንን ከልጅነት ጀምረን ስራ ነው ስራ። ቤተሰቡን ባግዝ ኖሮ ለምሳሌ ከልጅነት ይሄን ሰራው ብላችሁ ላታምኑኝ ትችላላችሁ። እስካሁን ማለት ነው። እስካሁን ግን እግዚአብሔር አምላክ የተመሰገነ እስካሁን መጥፎ ነገርም አልደረሰብኝም፣ መጥፎም ነገር አልገጠመኝም። በቃ አላ እቅድ ካለባችሁ አላማ ከሆነ አላማ ነው፣ እቅድ ከሆነ እቅድ ነው። ስለዚህ ምንድነው የሚያስፈልግ ዋናው የሚያስፈልጋችሁ ዋናና ዋና እቅድ አላማ ይኑራችሁ፣ እቅድ ይኑራችሁ። ማንም ይሁን ማንም ጓደኛችሁ ትንሽ ስትበልጧት ትቀናለች። የገዛ ጓደኛችሁ ለምን እህት ወንድሞቻችሁ አይሆኑም? እነሱ ማይሰሩ ከሆነ ባንቺን እየተንፏቀቁ ባንቺን ይቀናሉ። ለምን ልትበልጫቸው ነው? ለእናት ቤተሰቦች መልካም ነው፣ ለአባትሽ ቤተሰብ ግን ክፉ ነው። ለምን ልትበልጫቸው አይፈልጉ። ስለዚህ ጎና ጎንሽ ማየት ሳይሆን ያለብሽ አንድና ለአንድ straight መሄድ ነው። ከልጅነት ጀምሬ ክርስቶስን ሱቅ ጀምሬ ያለው ከልጅነቴ የእናት አባቶች ነበረ ማግዘው። ትምህርቴ በስነ ስርዓት እንኳን አልተማርኩም። ሰው ትምህርቱ በስነ ስርዓት ይማራል። እኔ ግን አንደኛ ሁለተኛ ልጅ ነኝ። የመጀመሪያ ወንድ ነው፣ አያቴ ቤት ነው ያደገው። ከዛ እኔ ቤተሰብ ይሄን እንድስቁብኝ አልፈልግም። የክፍለ ሀገር ልጅ already ብዙ ነገር ነው የሚሰራው። አረቄ የሚባል አውጣ ነበረ፣ አልዋሻችሁም። ኬሻ የሚባል ሰራ ነበር። በክፍለ ሀገር ደግሞ ትልቁ ሙሽ ትንሹ ቤት የሚነጠፍ እንደወለላለ እሱን ሰራ ነበር። ከዛም አልፌ ተርፌ ማታ ማታ ትንንሽ እየሰራ ነበረ። ደግሞ ሰው እየመጣ ማለት ነው እንጀረስ አሁን ሳራ እንዳይባል ካሜራ ጠፋለሁ ማለት ነው። ከዛም አልፎ ተርፎ ልክ ስምንተኛ class መጥቶልኝ ድጋሚ አሁንም ሳየው ክፍለ ሀገር በጣም የሆነ አለ የሆነ perfect ሰው ሲያዩ ወይ ደግሞ ልትቀመጡ ለመዳር ነው የሚፈልጉሽ። ሰው አያስቀምጥሽ ወይ ደግሞ ሰው አያስቀምጥህ። ወንድ ልጅ okay ችግር የለ። የክፍለ ሀገር ሰው ደግሞ ልክ በትንንሹ ነው ሊያስደርሹ የሚፈልጉ። በቃ አንዱም አንዱ ሊፈት ከዛ already ስምንተኛ class እያለው ምንም እንትን ሳልል አይኔን ጨፍኜ ማለት ነው አዲስ አበባ መጣሁ። ከአዲስ አበባ ደግሞ ትምህርትን መማር ትቼ ድጋሚ ፋብሪካ ትንሽ ጊዜ የተወሰነ ሰራው። ከፋብሪካ ምን ጀመርኩ? ፋብሪካው እንትን ስል ደግሞ ምንጣፎችን ክፍለ ሀገር ምንጣፍ የሚባል አለ። ምንጣፍ አይደል የሚባለው እና ስዳጅ ነው ምንድን ነው የሚባለው? ምንጣፍ ነው የሚባለው። የፋብሪካ እያወጣሁኝ ሱቅ ነበረኝና አልዋሻችሁም፣ ከምሬ ነው የምላችሁ። የተወሰነ ሱቅ ነበረችኝ። ትንሽ ልብሶች፣ ጃኬቶች በጣም አለ አይደል በተወሰነ በትናንሽ እያመጣው እሸጥ ነበር። እሱን የት ነው የምሸጠው? ወደ ጉጄ። ከመጀመሪያ ኮልፌ አጣና ተራ ነበረ የምኖረው አክስቶች ጋር ቤተሰቦች ሁሉም ያሉት ኮልፌ አጣና ተራ ነው። ያው ብዙ ጓደኞቼ ሰማኛላችሁ ውሸትም ቢሆን ማለት ነው። ከኮልፌ አጣና ተራ እያሉ ከቤተሰቦች ጋር ወጣ አልኩኝና እኔና sister መከራየት ጀመረን። ከጉጄ ጉጄ ጋር እየኖርኩ ለራሳችን የተወሰነ ሱቅ የራሴ ጀመርኩ። ምንድነው የሚባለው? ስዳጀ ምንጣፍ ምንጣፍ አይደለም። ምንድነው የሚባለው? ይሄ ኬሻ የሆነ የሚነጠፍ ኢትዮጵያ ላይ እንግዳ ክፍለ ሀገር የሆነ የሚነጠፍ ነገር አለ። እሱን ነበረ ፋብሪካ እያወጣሁ ቦንዳው ማለት ነው። ቦንዳ ማለት 20 ፍሬ ነው። 20 ፍሬውን እያወጣሁኝ እሸጠው ነበረ። በጣም ነበር የሚያወጣው። በ130 አወጣለሁ፣ 200 ብር እሸጣለሁ። በአንዱ 70 ብር፣ በአንዱ 70 ብር፣ 20 ፍሬ ማለት ነው። ቦንዳ ውስጥ ስንት ነበረ ማውጣው? 4000 ብር ነበረ፣ ወደ 3000 ብር እንደዛ ወጣው ነበረ። አንድ 200 ብር፣ አንድ 200 ብር ነበረ መሸጠ የገዛ ቤተሰቦች ሁላ ማለት ነው። ልብሶች ግን ትንሽ አልሸጥ ሲለኝ ክረምት ላይ ስመጣ በቃ አለ አይደል ብዙ ዘጭ አለ። ዘጭ ሲልብኝ okay አንተ እንግዲህ ዘጭ እንዳልክ ረፍ ብዬ ወይም ደግሞ እሱን ዘግቼ ልብስ በርካሽ እንትን የሚል መንገድ ላይ ዝም ብዬ ሸጥኩላቸው የተወሰነ እንደው ነበረ ስመጣ። ከዛ ምግብ ቤት ደግሞ እኔና sister መርካቶ ላይ፣ መሀል መርካቶ ወደ 17 ቀበሌ ሻይ ቡና ብለን ምግብ ቁርስ ምናምን ጀመርን። ከዛ እየሰራው እንዳው እሷ ስሪ ሰራተኛው ተጨምሮላት እየሰራን እያለ፣ እየሰራሁ እያለ እኔ ደግሞ ጫማ ቤት ሰራ ነበር። ለምን እንዳይጎልብን ማለት ነው። የቤቱን ኪራይ አለ፣ ቀን ወጪም አለ። የ sister እንግዲህ ሰራተኛ ጨምረን ሰራተኛ ምክንያቱም ምሳ ምናምን ቁርስ እንድታግዝ ማለት ነው። በነገራችን ላይ sister በጣም ትንሽ ናት፣ እኔን ታክላለች አሁን ማለት ነው። እና ተወልዳለች እና በዛ ምክንያት እሷን ቁርስ ምናምን ስትሰራ ጀመርን። ከዛ መልሰን ድጋሚ እኔ ጫማ ቤት እየሰራሁ ወደዚህ ቪዛ ሁሉም ነገር ጨረስኩኝ። ልክ ልመጣ ስል ነው ቤተሰቦች ማወቅ ማለት ነው። ይህን ታሪክ ልነግራችሁ የቻልኩ በየተንቢ ነው። እናንተ perfect ከሆናችሁ፣ ጎበዝ ከሆናችሁ መቼም ይሁን መቼም አትሸነፉ። ከምር ነው። እቅድ አላማ ይኑራችሁ ማለት ነው። እመቤት አረብ ሀገር ሄዳ ትሰራለች የሚል ማንም አልነበረም። ከምር ነው የምላችሁ፣ ትስቁብኛላችሁ። የመጣሁ ጊዜ ፓስፖርቴን ባሳያችሁ ወይ ማንነቴ ባሳያችሁ ከምር በጣም ነው የምትስቁ። Already አሁን አድጌ ያለው ወፍሬያለሁ። ግን መወፈር እንኳን የት አለ? አልወፈርኩም። መወፈር አልወፈርኩም። ያው እንደምታየኝ ነው ማለት ነው። እና የኔ ውዶች ህይወት እንደዚህ ነው። ጠንካራ ሁኑ፣ አላማ ይኑራችሁ። ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። በርቱልኝ የተንብዬ እኔ ቆንጆ በጣም ደስ ብሎኛል። አሁንም ቢሆን ክልል ይሰጠን። ክልል ከተሰጠን ደግሞ የበለጠ ልማት እናለማለን። ስደተኞችም በርቱልን። እንዲህ እየሄድን እናለማለን ሀገራችንን። ከዛ ትርፋማ እንሆናለን ማለት ነው። አያ ክፍለ ሀገር ምናምን እያልን የሰውን እንትን ባንል ደስ ይላል ማለት ነው። ዛሬ ደስ ብሎኝ በየተንቢ ነው የመጣው፣ በየተንቢ ነው የመጣው። ስለዚህ ለቡዬ በጣም ደስ ብሎኛል። ደስታሽን ደስታችን ነው። አሁንም ቢሆን በርቺልን፣ ፈጣሪ አምላክ ያቆይልን ማለት ነው። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። መልካም ቆይታ ይሁንልን። ለቤቴ አዲስ ከሆናችሁ subscribe፣ like አድርጉልኝ፣ share አድርጉ እያበረታቱኝ፣ እንዲሁም እህት ወንድሞቼ ያልደረሰ share እያደረጋችሁልኝ፣ የተንቢም እንግዲህ እየገባሽ like እያደረግ dislike ን ከተመቻሽ dislike እና ማንኛውም ከልብ አመሰግናለሁ። መልካም ቆይታ ይሁንልን። I love you too። የዛሬው ቀን ይሄን ይመስላል ነበረ ማለት ነው ከየተንቢ ጋር።